ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ዛሬ የሚገርም ሀገር ነው ይዣችሁ የምሄደውና እንግዲህ ቀበቷችሁን ጠበቅ አድርጋችሁ ከኔ ጋር ለመብረር ተዘጋጁ። በተለይ ደግሞ መጽሐፈ ሄኖክን እና እንዲሁም ደግሞ የሳጥናኤል ጎል በኢትዮጵያ የሚለውን መጽሐፍ ያነበባችሁ በጣም clear የሆነ view ይሰጣችኋል ብዬ ገምታለሁ። የሄደው እንግዲህ ካዛኪስታን ነው እህት ወንድሞቼ። ካዛኪስታን ምን አለ የሚለውን ነገር እንግዲህ አብረን ምናየው ይሆናል። ከዛ በፊት ግን ካዛኪስታን የት ነው፣ የት ሀገር ነው ብለው የሚጠይቁ እህት ወንድሞቼ ስለማይጠፉ እንግዲህ በመካከለኛው ኤዥያ የሚገኝ ሀገር ነው። በሰሜን በኩል ራሽያን፣ በምስራቅ በኩል ደግሞ ቻይናን፣ በደቡብ በኩል ደግሞ የተለያዩ ሀገራትን የሚያዋስን ሀገር ሲሆን በኤዥያ ደግሞ ዘጠነኛ ሀገር፣ በትልቀቱ ዘጠነኛ ተብሎ የተመዘገበ ነው። የቱሪስት ሀገር ነው። በጣም ብዙ ሕዝብ በየአመቱ እየሄደ የሚጎበኘው፣ specially ደግሞ capital city ው ማለት ነው። ዛሬ የምናነሳው እዛ ጋ በጣም ሰው ሄዶ የሚጎበኘው ቦታ አለ እና እሱን ላሳያችሁ ስለፈለግኩ ነው። ትልቅ ሚስጥር ስላለው ነው እዛ ቦታ። እንግዲህ capital city of Kazakhstan ኑር ሱልታን ወይንም አስታና ይሉታል። እንግዲህ እዛ ነው የምንሄደው ዛሬ እህት ወንድሞቼ። ቱሪስቶች በተለያየ ጊዜ እየሄዱ ይጎበኛሉ። ለምን? በጣም የተለያዩ building ኦች ተሰርተዋል ማለት ነው። ህንፃዎች በጣም እንደውም ከሌሎች ሀገራት በተለየ ዲዛይን ተደርጎ የተሰራው እዚህ ሀገር ላይ ነው፣ እዚህ ከተማ ላይ ማለት ነው፣ ኑር ሱልታን። እና በጣም ብዙ ቱሪስቶች እየመጡ ይጎበኛሉ። እና ዛሬ ላሳያችሁና ልወስዳችሁ የፈለግኩት ትልቅ ፒራሚድ ተሰርቷል ማለት ነው። እና እዚህ ፒራሚድ ስም ደግሞ the Palace of Peace of Reconciliation ይባላል። ልክ አቡዳቢ ላይ እንደተሰራው ማለት ነው። Abrahamic Family House ትዝ ካላችሁ እንግዲህ ሃይማኖቶችን በሙሉ አንድ እናደርጋለን ብለው እነ Pope Francis የተመረቀው አቡዳቢ ላይ ትልቅ የሶስቱንም ሃይማኖት የያዘ ታስታውሳላችሁ። ልክ ተመሳሳይ ግን ይሄ በአንድ ፒራሚድ ውስጥ ነው። ትልቅ ህንፃ ወይንም ፒራሚድ የተሰራው በጣም ታዋቂ በሆነ አርክቴክት፣ በጣም well known ነው። ኖርማን ፎስተር ይባላል። እዚህ ጋር የምታዩት ነው። የብሪቲሽ ተወላጅ ነው። እንግዲህ በጥንቃቄ የተሰራ ነው። ሌሎችም ሰዎች involve ያደረጉበት። እንደገና ደግሞ ህንፃው ወደ 62 ሜትር high ቁመት ማለት ነው። በፊት ስንገለብጠው ደግሞ 203 feet ያመጣል ማለት ነው። እና ጠቅላላ ደግሞ የመሬቱ ስፋት እንግዲህ ወደ 300 ሺህ square feet ተብሎ ነው የተቀመጠው ማለት ነው። እና በጣም ትልቅ ህንፃ ነው። በአምስት stories የተከፈለ ነው፣ ወይንም በአምስት ደረጃ የተለያዩ ነገሮች የሚደረጉበት ነው። በዋነኛነት ግን የተመዘገበው የዓለምን ሃይማኖቶች መጥተው discuss የሚያደርጉበት ማለት ነው። እንግዲህ በየ3 አመቱ እየመጡ እዚህ ይነጋገራሉ ማለት ነው። ስለ ዓለም ሃይማኖት ማለት ሁሉንም ሃይማኖት ያጠቃለለ ማለት ነው። እና ከእያንዳንዱ እያንዳንድ ተወካይ ያላቸው ይመጣሉ፣ እዚህ ይወያያሉ ማለት ነው። እና እዚህ ውጪ ደግሞ የተለያዩ ነገሮች የሚደረጉበታል። ለምሳሌ ሄዳችሁ ለመጎብኘት ስትፈልጉ ቱሪስት ያው የቱሪስት መልኩ ሰዎች እየሄዱ ይጎበኛሉ። ሙዚየም አለው ውስጡ፣ research center ም አለው፣ የተለያዩ ሃይማኖቶችን የሚያጠኑበት exhibition center አለው። የተለያዩ choir ኦች ምናምን በየጊዜው perform ያደርጋሉ እና በጣም ብዙ ነገሮች ይካሄዳሉ። ግን የላይኛዎችን ነው እንድትይዙልኝ የምፈልገው። የሳጥናኤል ጎል በኢትዮጵያ ቦታው ተገኝቷል እህት ወንድሞቼ፣ አንዱ ቦታቸው ማለት ነው። እንግዲህ ከላይ ያለው board meeting room ይሉታል ወይንም ደግሞ conference room ይሉታል። ለነዚህ ለሃይማኖት leader ኦች የተዘጋጀ ነው እህት ወንድሞቼ። በየ3 አመቱ እየሄዱ እንግዲህ ውይይት ያደርጋሉ ማለት ነው። የዓለም ሃይማኖቶች ተወካዮቻቸው ማለት ነው። እና በጣም የሚገርመው ነገር ማለት ነው ሄዳችሁ መጎብኘት ትችላላችሁ። Picture፣ የተለያዩ ነገሮችን ማንሳት ትችላላችሁ። ግን ለእናንተ ያው reserve ማድረግ አይቻልም ለእነሱ ስለሆነ ማለት ነው። ገብታችሁ ጉግል ላይ information ኑን check ማድረግ ትችላላችሁ። ሁሉ ነገር አለላችሁ። እና በጣም የገረመኝን part አሁን እዚህ ጋር እንድትይዙልኝ ነው የምፈልገው። መጽሐፈ ሄኖክ የ2000 ዓመተ ምህረት እትም መጽሐፍ ቅዱስ ላይ ምዕራፍ 2 ቁጥር 6 ላይ የተነገረ ነገር አለ። እሱም ደግሞ ምንድን ነው? እንግዲህ እነዚህ የወደቁ መላእክት ቁጥራቸው ወደ 200 ያህል እንደወረዱ አርዲስ በተባለ የሄርሞን ተራራ ላይ እንደወረዱ ይናገራል ማለት ነው እህት ወንድሞቼ። እና guess what? እዚህ ፒራሚድ ውስጥ ከላይ ያለው የወንበር ቁጥር ማለት ነው፣ እዚህ የስብሰባቸው room ውስጥ ማለት ነው፣ 200 ነው እህት ወንድሞቼ፣ 200 ወንበር ነው ያለው። ከዛም ያነሰ አይደለም፣ ከዛም ከፍ ያለ አይደለም።
200 በቁጥር ወንበሮች ተቀምጠዋል። ይሄን ራሳችሁ Google search አድርጋችሁ ማየት ትችላላችሁ ማለት ነው። በጣም የሚገርም ነው። 200 ወንበር አለ እዚህ building ፒራሚድ ከላይ ማለት ነው። እና እነዚህ 200 የዓለም ሃይማኖት ተብሎ እንግዲህ የተለያዩ ተወካዮቻቸውን የሚሰበሰቡበት room ነው። እንግዲህ እህት ወንድሞቼ፣ አንድ ነገር ማወቅ አለባችሁ። እቺ ዓለም በክፉ ተይዛለች። የሚያስተዳድሯት ደግሞ ከነዚህ ከወደቁ መላእክት ወገን ናቸው። በአብዛኛው የሃይማኖት ተቋም ውስጥ ገብተዋል። የ politician ፖለቲከኞችም አሉበት እንዳለ ይሄ ዓለም እንግዲህ የዚህ ዓለም ገዢ ሰይጣን እንደሚባለው ተቆጣጥረውታል። እህት ወንድሞቼ፣ ይሄ ደግሞ የሚፈርሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ነው። አርማጌዲዮን ለዚህ እኮ ነው የሚሆነው እህት ወንድሞቼ። እስከዛ ሰዓት ድረስ ግን እንግዲህ የዚህ ዓለም ገዢ ስለሆኑ ብዙዎችን ያስታሉ፣ ወደ ገደል ይከታሉ፣ በእነሱ ስር ይቆጣጠራሉ። ዓለምን ተቆጣጥረውታል። ብሩ ምኑ ሀብቱ ምኑም አላቸው። እህት ወንድሞቼ፣ ግን ይሄ አይዘልቅም፣ ፈራሽ ነው። ዘላለማዊው የክርስቶስ መንገድ ነው እና በጣም የሚገርመው ነገር እዚህ ፒራሚድ ውስጥ 200 ወንበር አለ እህት ወንድሞቼ፣ ከላይ ማለት ነው። እና በጣም የገረመኝን ሌላውን part ልንገራችሁና ይሄ ፒራሚድ ከላይ ማለት ነው ቀጥታ እንዴት ነው አሰራሩ? ከፒራሚዱ ከላይ ፀሐይ ወይንም ብርሃን እንዲገባ አድርገው ሰርተውታል። ወደ ታች ቀጥታ ማለት ነው። እና እንደውም የሆነ ዘፈን አለ ከሩቅ እያበራ ምናምን እያለ አንድ፣ anyway ስም አልጠቅስም ደግሞ ነገር እንዳይመጣብኝ። So እንደዚህ አይነት ነገር ሰርተዋል። ይሄ ፒራሚድ በጨለማው ማህበረሰብ ብዙ ጊዜ ከላይ ፒራሚዳቸው ላይ የምታበራ ኮከብ ታለች ካስታውሳችሁ ማለት ነው። እና ይሄ በቃ የነሱ አባል እንደሰሩት በደንብ እርግጠኛ ሆናችሁ የምትናገሩት ይሄ ከላይ ያለው የሚያበራው ኮከብ ቀጥታ ብርሃን እንዲገባ አድርገው ነው የሰሩትና it's amazing። እንግዲህ ሳጥናኤል ጎል በኢትዮጵያ ያነበባችሁት ወንድሞቼ እንግዲህ አንዱ መሰብሰቢያቸው ቦታ ተገኘ ማለት ካዛኪስታን እንግዲህ ዋና ከተማቸው አስታና ላይ ይሄ ፒራሚድ ቆሟል ማለት ነው። እና አንድ ልጨምርላችሁ፣ እንግዲህ በ Google Map zoom እያደረጋችሁ ስታዩ እዛው አካባቢ ወንዝ አለ፣ river አለ። So እዛው ከፒራሚዱ ጎን ለጎን ማለት ነው። እና እዛ ጋር portal ቆሟል። Portal እንግዲህ ባለፈው እንደሰራሁት ቪዲዮ ከአንድ ቦታ ወደ አንድ ቦታ የሚወስዳችሁ ተብሎ ነው የተቀመጠው ማለት ነው። ወደ ሌላ dimension፣ ወደ ሌላ ሀገር፣ ወደ ሌላ ቦታ የሚወስዳችሁ ላችሁ መተርጎም ትችላላችሁ። እና ይሄ እንግዲህ opening portal ን በተመለከተ በሰርን ጋር በተያያዘ የተለያዩ ቪዲዮዎችን ከዚህ በፊት ሰርቻለሁ እና ሰርን opening ceremony ላይ የሚያሳዩት ያው portal ነው። አሁንም ደግሞ Pope Francis እንከፍታለን ያሉት ሌላ dimension ወይም ሌላ portal ጭምር ነው እና ይሄ እንግዲህ portal ቆሟል ማለት ነው። ሰው እንግዲህ ዝም ብሎ እየሄደ ይጎበኛል ምናምን፣ መሀል ላይ ያስቀምጠውታል። በጣም የሚገርም ነው እና something fishy እዚህ ቦታ ላይ እንግዲህ ካዛኪስታን ቦታ ላይ ነው አንዱ ቦታቸው። እነዚህ አለቆቻቸው ሀያላኑ መጥተው በሃይማኖት በኩል ደግሞ ሰብሰብ ብለው ምን እንዳቀዱ የሚወያዩበት አንዱ ቦታቸው ነው ብዬ አስባለሁ። ምክንያቱም ግልጽ ስለሆነ በመቀመጫው ቁጥር፣ በ portal ኡ፣ በፒራሚዱ አሰራር ቀላል አይደለም። ከላይ ራሱ በወርቅ ራሱ ነው የተለበጠው እንትኑ ይሄ ሰራሚኩ ምናምን ከላይ floor ኡ በጣም የሚገርም ነው። Detail ገብታችሁ እናንተ ማየት ትችላላችሁ። ኢንተርኔት ላይ ሁሉ ነገር available ነው። ሌላው የመጨረሻና በጣም የሚገርመው ነገር የምጨምርላችሁ ከታች ከፒራሚዱ ስር underground tunnel አለ። እዛ room ውስጥ ማንም አይገባም። የመሰብሰቢያ room ነው። እንግዲህ ሰላም ያቆየን ወንድሞቼ፣ በሌሎች ቪዲዮዎች እንገናኛለን።